በስድስተኛው ሀገራዊ ምርጫ የሕዝብን ይሁንታ አግኝተው በፌዴራልና በክልል ምክር ቤቶች መራጮቻቸውን የወከሉ የሕዝብ እንደራሴዎች ከሰሞኑ በተለያዩ የሀገራችን አካባቢዎች ከመረጣቸው ሕዝብ ጋር ሲመካከሩ ሰንብተዋል። በተመሳሳይ በምርጫው አብላጫ ድምፅ አግኝቶ መንግስት የመሰረተው ብልጽግና ፓርቲም እንዲሁ ከመራጩ ሕዝብ ጋር የመከረባቸውን መድረኮች በሳምንቱ አካሂዷል። በእነዚህ መድረኮችም መራጩ ሕዝብ አማረውናል፣ ሊፈቱልን ይገባል ያላቸውን ችግሮች አንስቶ ከአመራሮቹ ምላሽ ጠይቋል። እኛም ለዛሬ እነዚህን አበይት የሳምንቱ ክስተቶች ሆነው ሰንብተዋል ያልናቸውን ውይይቶች ነው በመጀመሪያው ትኩረታችን ልናነሳ የወደድነው። ዝርዝሩ የአለማየሁ አድማሱ ነው።
አስቀድመን በመግቢያችን እንደጠቀስነው በስድስተኛው ሀገራዊ ምርጫ ተመርጠው በፌዴራልና በክልል ምክር ቤቶች የተወከሉ የሕዝብ እንደራሴዎች ከሰሞኑ አዲስ አበባን ጨምሮ በተለያዩ አካባቢዎች ከመራጩ ሕዝብ ጋር እየተወያዩ ይገኛሉ። እንደራሴዎቹ ከሕዝብ ጋር ከመከሩ በኋላ ደግሞ በየክልሉ ከተለያዩ ፓርቲዎች የተመረጡ ተወካዮች በአንድ ላይ አመራሮቹን ሲጠይቁ ግብረ መልስም ሲሰጡ ሰንብተዋል። ከነዚህ ውስጥ በአማራ ክልል የሕዝብ እንደራሴዎች ያካሄዱት ምክክር አንዱ ሲሆን በውይይቱ የሕዝብ ተወካዮችና የክልል ምክር ቤት አባላት ከመረጠን ህዝብ ጋር ባደረግነው ውይይት ህዝቡ አሳሳቢነቱ እየጨመረ የመጣው የሰላምና ደህንነት ጉዳይ እንዲሁም በርካታ የልማትና የመልካም አስተዳደር ችግሮች እንዲፈቱለት ጥያቄ አቅርቧል ብለዋል። ጥያቄዎቹንም ደረጃ በደረጃ እንዲፈቱ አስፈጻሚውን አካል በመከታተልና በመቆጣጠር የተቀናጀ ጥረት እንደሚያደርጉም ጠቁመዋል። ለጥያቄዎቹ ምላሻቸውን የሰጡት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ መንግስት ከህዝቡ ጋር ተቀናጅቶ የክልሉን ሰላምና ደህንነት በዘላቂነት ለማረጋገጥ እየሰራ ነው ብለዋል። ተጀምረው ያላለቁ የመንገድ፣ የውሃ፣ የመስኖ ፕሮጀክቶችና ሌሎች ማህበራዊ አገልግሎት መስጫ ተቋማት በቀጣይ እልባት እንዲያገኙ የክልሉ መንግስት በትኩረት እንደሚሰራም ተናግረዋል። እያጋጠመ ያለውን የኃይል አቅርቦትና የመብራት መቆራረጥ ችግሮችን ለመፍታት በቀጣይ 22 የመብራት ማከፋፈያ ንዑስ ጣቢያዎችን ለመገንባት እቅድ እንደተያዘም እንዲሁ ገልጸዋል። በመንግስት ተቋማት የሚስተዋሉ አገልግሎት አሰጣጥ ችግሮችን ለመፍታት አመራሩ ችግሩን ለይቶ እርምጃ እንዲወስድ አቅጣጫ መቀመጡን ያመለከቱት ዶክተር ይልቃል የህዝብ ተወካዮች ምክር ቤት አባላትም በፌዴራል መንግስት ሊፈቱ የሚችሉ ጉዳዮች እንዲፈቱ አስፈላጊውን ትግል ማድረግ እንደሚጠበቅባቸው አስገንዝበዋል። ሌላው በሳምንቱ የነበረው የህዝብ እንደራሴዎች ውይይት ደግሞ በሶማሌ ክልል የተካሄደ ሲሆን የህዝብ እንደራሴዎቹ ከህዝቡ የሚነሱ የልማት ጥያቄዎችን ለመመለስ ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እንደሚሰሩ ገልጸዋል። በውይይቱም በተለያዩ ዞኖችና ወረዳዎች ለሚደረጉ የክትትልና የቁጥጥር ስራዎች እንዲሁም በማህበረሰብ አቀፍ የጤና መድህን አዋጅን በተመለከተ ለሚደረጉ የህዝብ ውይይቶች በሚያስፈልጉ የቅድመ ዝግጅት ስራዎች ዙሪያ መክረዋልም ተብሏል። የህዝብ እንደራሴዎቹ የልማት ጥያቄዎችን እንዲሁም በክልሉ የተከሰተውን ድርቅ በተመለከተ ከመረጣቸው ህዝብ ጋር በመወያየት ለሚነሱ ጥያቄዎች በቂ ምላሽ ለመስጠት እንዲቻል ከሚመለከታቸው የፌዴራልና የክልል መንግስት አካላት ጋር በቅንጅት እንደሚሰሩም ገልጸዋል። በተመሳሳይ ከሲዳማ ክልል የተመረጡ የህዝብ እንደራሴዎች ህዝቡ ካነሳቸው በርካታ ጥያቄዎች መካከል የኑሮ ውድነት፣ ለወጣቶች ስራ ዕድል የመፍጠር ጉዳይ፣ የምርጥ ዘርና ማዳበሪያ አቅርቦት፣ የዋጋ ንረትና የመብራት መቆራረጥ ችግሮችን የክልሉ መንግስት አጽንኦት ሰጥቶ እንዲፈታላቸው አሳስበዋል። በክልሉ በርካታ ተጀምረው ያልተጠናቀቁ የመንገድ ፕሮጀክቶች፣ የውሃ፣ የጤና አገልግሎት እንዲሁም የትምህርት ጥራት ችግሮችን በአግባቡ እንዲመለሱና የህዝብን ሀብት በሚያባክኑና ብልሹ አሰራር በሚፈጥሩ አመራሮች ላይ የክልሉ መንግስት አስተማሪና ህጋዊ እርምጃ ሊወስድ እንደሚገባም አመላክተዋል ተብሏል። የሲዳማ ክልል ፕሬዝዳንት ደስታ ሌዳሞም እንደ ሀገር የገጠመንን የኑሮ ውድነትና የወጣቱን የስራ ዕድል ፈጠራ ጥያቄ ለመመለስ የህዝብ ንቅናቄ መድረኮችን በመፍጠር የጋራ ግንዛቤ የማሳደግ ስራ እየተሰራ መሆኑን ገልጸዋል። አክለውም በክልሉ ደረጃ የሚሰሩ የልማት ስራዎች የገቢ አቅም በፈቀደ መጠን ነባር ፕሮጀክቶችን በማስቀደም ይሰራሉ ያሉ ሲሆን የህዝቡን ተጠቃሚነት የሚጎዱ ሌብነትና ብልሹ አሰራርን ለማስወገድም እንጥራለን ማለታቸው ተገልጿል። በሌላ በኩል የህዝብ እንደራሴዎች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሎሚ በድኦ በኦሮሚያ ክልል በምስራቅ ሸዋ ዞን ዱግዳ ወረዳ ምርጫ ክልል የተገኙበት ውይይት ሌላው የመራጭ ተመራጭ ምክክር ነበር። በውይይቱ የሰላምና ደህንነት ጉዳይ፣ የኑሮ ውድነት እንዲሁም የወጣቶች የስራ አጥነት በዋናነት የተነሱ ጉዳዮች ነበሩ። ምክትል አፈ ጉባኤዋ በህዝቡ ለተነሱ ጥያቄዎች ምላሽ የሰጡ ሲሆን የስራ አጥ ቁጥሩን ለመቀነስ በዋናነት ጥናት ላይ የተመሰረተ ስልት በመንደፍ ለስራ ዕድል ፈጠራ ልዩ ትኩረት መሰጠት እንዳለበት አስገንዝበዋል። የጸጥታ ጉዳይን በተመለከተም ሁሉም ኗሪ የየአካባቢውን ጸጥታ ለማስከበር ከሕግ አስከባሪ አካላት ጋር በመናበብ የበኩሉን ድርሻ ሊወጣ እንደሚገባ ጠቁመዋል። ምክትል አፈ ጉባኤዋ የኑሮ ውድነቱን በሚመለከተው ማብራሪያቸው ሕዝቡ ለኑሮ ውድነት ምክንያት የሆኑ ሕገወጥ ነጋዴዎችን አጋልጦ በመስጠት ረገድ ከመንግስት ጎን ሆኖ መታገል እንዳለበት አስገንዝበው የኑሮ ውድነቱን ለመቋቋም ያለውን ሀብት በቁጠባ መጠቀምና በርትቶ መስራት እንዳለበት አስገንዝበዋል። ወይዘሮ ሎሚ አክለውም ከወረዳ አመራሩ አቅም በላይ የሆኑ የማዳበሪያ አቅርቦትና ተጀምረው የቆሙ የመስኖ ፕሮጀክቶችን ችግር ለመፍታት በየደረጃው ካለው አስፈጻሚ አካል ጋር እንደሚነጋገሩ ገልጸዋል። ይህ በእንዲህ እንዳለ በአዲስ አበባም የፌዴራልና የከተማ አስተዳደሩ የህዝብ እንደራሴዎች ከመራጮቻቸው ጋር ተወያይተዋል። መራጩ ህዝብም በመልካም አስተዳደርና በአገልግሎት አሰጣጥ ስለመሰላቸታቸው እንዲሁም ልጓም ባጣው የኑሮ ውድነት ዙሪያ ጥያቄዎችን አንስተው እንዲፈቱላቸው ጠይቀዋል። ከኑሮ ውድነት ጋር ተያይዞ ህዝቡ በከፍተኛ ችግር ውስጥ ይገኛል ያሉት ነዋሪዎቹ መንግስት ገበያ ማረጋጋት ላይ ሊሰራ እንደሚገባና በተለይም በሀገር ውስጥ የሚመረቱ ምርቶች ላይ የሚደረገው የዋጋ ጭማሪ ምክንያታዊ እንዲሆን ሲሉም ሀሳባቸውን አንስተዋል። ቀደም ሲል በጠቃቀስናቸው ውይይቶች የህዝብ እንደራሴዎቹ ህዝቡ የሚያነሳቸው ጥያቄዎቹ ምላሽ እንዲያገኙ የሚመለከተው አካል ድረስ በመዝለቅ ችግሩ እንዲፈታ ጥረት እንደሚያደርጉም ተስፋ የሰጡባቸው ነበሩ። በሌላ በኩል የፖለቲካ ፕሮግራሜ ሶስት ግቦችን ያካተተ ነው ያለው ብልጽግና ፓርቲ በሳምንቱ በመዲናችን አዲስ አበባ እንዲሁም በሌሎች የሀገራችን ክፍሎች ከህዝብ ጋር ውይይት አካሂዷል። በውይይቶቹ ጠንካራና ቅቡል ሀገረ መንግስት በጽኑ መሰረት ላይ ለመገንባት የሚያስችል ሀገራዊ መግባባት መፍጠር፣ በተቋማዊና ህዝባዊ ባህል ላይ የቆመ የዲሞክራሲ ስርዓት መገንባት እንዲሁም ዘላቂና አዎንታዊ ሰላምን ማረጋገጥ ግቦቼ ናቸው ሲልም ተደምጧል። በውይይቶቹ በዋናነት የሰላምና ደህንነት ጉዳይ አሳሳቢ ስለመሆኑ፣ የኑሮ ውድነቱ የማህበረሰባችንን ጫንቃ ስለማጉበጡ፣ መልካም አስተዳደርም ፈተና እየሆነ ስለመምጣቱ የተነሱባቸው ነበሩ ተብሏል። ፓርቲው በአዲስ አበባ ከህዝብ ጋር ሲመክርም ነዋሪዎቹ አሳስበውናልና አስቡባቸው ሲሉ ያነሷቸው ጥያቄዎች ነበሩ።
ኑሮ እንደ እሳት እያንገበገበው ያለ ህዝብ እኔ የሸገር ዳቦ ከመወፈሩ በፊት ሰላሙ ቢረጋገጥለት፣ ዳቦ ለመግዛት አምሽቶ ለመግባት ቀድሞ ለመውጣት ሰላሙ ግዴታ ስለሆነ
ሁለት እግራቸው ሁለት ቦታ አንፈራጠው መንግስት ካሸነፈ ወደ መንግስት ለመሆን፣ ያኛው ካሸነፈ ወደዛኛው ለመሆን። በእነዚህ ውስጥ እነማን ይካተታሉ? ደላላዎች ይካተታሉ። ደካማ አመራሮች ይካተታሉ። ግራ ገብቷቸዋል። ግን ከፍተኛውን ተከፋይ ደሞዝ የሆኑት እነዚህ ግራ የገባቸው ካቢኔዎች ናቸው። በእነዚህ ላይም እርምጃ መውሰድ አለባቸው።
ክፍለ ከተማ ላይ ሲወርድ በከፊል፣ ወረዳ ላይ ሲወርድ ሌላ መንግስት፣ መብራት ኃይል ስትሄዱ ሌላ መንግስት፣ ውሃ ልማት ስትሄዱ ሌላ መንግስት፣ መንገዶች ላይ ስትሄዱ ሌላ መንግስት። የመንግስት ብዛቱ ቁጥር ስፍር የለውም። ስለዚህ በወረቀት የሄደ ሪፖርት ነው ሀገር እያፈረሰ ያለ። ወርዳችሁ
ሌላ ምንም አይደለም። ጥያቄው የወጣቱ ጥያቄ የስራ መንገድ ይከፈትልን ነው።
በየሄድንበት የሚያጉላሉና ሌላ ግንዛቤ ሌላ መረዳት እንዲኖር የሚያደርጉ ሁሉ እኩል የማያስተናግዱ ስላሉ ወደ ታች ዝቅ ብሎ ማየቱና ማስተካከሉ አግባብ ነው ብዬ አስባለሁ።
በነዋሪዎቹ ለተነሱት ጥያቄዎች የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህና የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ምላሽ የሰጡ ሲሆን በምላሻቸው የሕዝብ ጥያቄ በአንድ ጀንበር የሚፈታ አይደለም፣ በዘላቂነት መፍትሄን ለመፈለግ ግን ፓርቲያችን ይሰራል ብለዋል።
በርካታ ሀሳቦች ተነስቷል፣ በአግባቡ ይዘናቸዋል። ከዚህ በተጨማሪም ውስጣችሁን በአግባቡ ፈትሹ፣ የታችኛውን መዋቅር አጠናክሩ፣ አመራራችሁን አጥሩ፣ ስራና ሰራተኛን አገናኙ፣ በባለሙያዎች መመራት ያለባቸው ስራዎች በባለሙያዎች እንዲመሩ አድርጉ፣ የውሸት ሪፖርትን ተጠንቀቁ፣ ወርዳችሁ ተሰሩ የተባሉ ስራዎችን በተጨባጭ መሬት ላይ መውረዳቸው እንዲረጋገጥ ትኩረት ስጡ የሚሉና የመሳሰሉትን አንስታችኋል። ተገቢ ሀሳቦች ናቸው፣ በግብዓትነት የምንወስዳቸው ናቸው። ከፓርቲው ጉባኤ አቅጣጫዎች ጋር በማጣጣም ወደ እቅድ ቀይረን ከየአካባቢ ተጨባጭ ሁኔታ አንጻር በቀጣይ ተግባራዊ የሚሆንበት ሁኔታ ለመፍጠር ነው ጥረት የምናደርገው።
ይሄ ዛሬ እዚህ የተጋራነውን ስሜት ሁላችንም በባለቤትነት እንሰራበታለን ብለን እናምናለን። እንደጋገፋለን፣ እንደማመጣለን፣ እንተዛዘናለን፣ እንተሳሰባለን። ደግሞም ለውጤታማነቱ በጋራ እንተጋለን።
ብልጽግና ፓርቲ ከጠቅላላ ጉባኤው ማግስት በአዲስ አበባ ካካሄደው ውይይት ባሻገር በተለያዩ የሀገሪቱ ክፍሎች ምክክሩን የቀጠለበት ሲሆን በባህር ዳር፣ በአዳማና በጎንደር እንዲሁም በድሬዳዋና በሰመራ ያካሄዳቸው ውይይቶችን ለአብነት ማንሳት ይቻላል። በእኒሁ ምክክሮች የተነሱት ሀሳቦችን ለማስታወስ ያክል ቀደም ሲል እንደተመለከትናቸው መድረኮች ሁሉ የሰላምና ደህንነት ጉዳይ አሳሳቢ እየሆነ ስለመምጣቱ፣ የኑሮ ውድነቱ እንዲሁም መልካም አስተዳደር ጥያቄ ውስጥ ስለመግባቱና መንግስታዊ አስተዳደሩ በሌብነት ስለመፈተኑ ተነስቷል። በአጠቃላይ በባህር ዳር፣ በአዳማና በሌሎችም ከተሞች የተገኙት የፖለቲካና የመንግስት አመራሮችም ለተነሱት ጥያቄዎች ምላሻቸውን የሰጡበትም ሳምንት ነበር።